2112 መለያ ኮዱ ነው። አርበኛ ዘመነ ካሴ ዕድሜ ዘመኑን ለአማራ ነፃነት የመነነ፣ የሞቀ ኑሮውን፣ የተሰጠውን ስልጣን፣ ሁሉን ነገር ትቶ ገና በለጋ ዕድሜው ዱሩ ቤቴ ጫካው ጎረቤቴ ብሎ ዕድሜ ዘመኑን ለአማራ የኖረ ያለ ታላቅ ሰው ነው ይሉታል የሚወዱት የሚያደንቁት። ሌሎች ደግሞ የለም፣ ዘመነ ማለት ለትግሉ እንቅፋት የሆነ፣ እስክንድርን ያስቀየመ፣ ራሱን የካበ ደፋር ነው ይሉታል። እነዚህ በሁለት ጽንፍ ሆነው ቃላት የሚወራወሩ ወገኖች የፋኖን ትግል ከዘመነ ካሴ ጭንቅላት ላይ አውርዶ የአማራ ሕልውና ላይ የመስቀል ትልቅ ትንቅንቅ እያደረግን ነው በሚሉና ዘመነ ካሴ የአማራ ምልክት ነው፣ እሱን የነካ አማራን እንደነካ ነው በሚሉ ቡድኖች መካከል የሚደረግ ጉንጭ አልፋ ክርክር ነው። የዘመነ ካሴ ነገር ከቀን ወደ ቀን አወዛጋቢነቱ እየጨመረ አጨቃጫቂነቱም እያየለ ነው እየመጣ ያለው። ከሰሞኑ በዘመነ ካሴ ዙሪያ የሚወሩ ወሬዎች ሁሉ መነሻቸው የፋኖ ትግል መዳረሻቸው ደግሞ ሞትና መቃብር ነው። አንድ ሰሞን በዘመነ ዙሪያ እንሰማ የነበረው ነገር ሁሉ ሞቷል፣ ተመቷል የሚል ነበረ። ድምፁ ጠፍቶ ከመቆየቱ ጋር ተዳምሮ ይሄ ነገር እውነት ይሆን እንዴ የሚል ጥርጣሬ ሽው ያላቸው ሰዎች ቁጥር ቀላል አይደለም። አሁን ደግሞ ዘመነ ቆሰለ እንጂ አልሞተም የሚሉ መረጃዎችን የሚያጋሩ ሰዎች በርከትከት ብለዋል። ዘመነ ካሴ መግለጫ እሰጣለሁ ጠብቁኝ እያለ ነው የሚሉ መረጃዎችም ከሰሞኑ በርከት ብለው መዘዋወር ጀምረዋል። ከሰሞኑ ፋግታ ነበርኩ የሚል አንድ ሰው ዘመነ ካሴን አየሁት፣ ምንም ጥቅም የሌለው፣ ለራሱና ስለ ራሱ ብቻ የሚጨነቅ፣ ስለ አማራ ትግል ደንታ እንደሌለው አረጋግጬ የተመለስኩ፣ መመታት ተመቷል፣ ከቤት እቤት እየቀያየረ መቃብር ቤቶች እየተደበቀ በቃሬዛ ሸክም ስቃይ ላይ ነው። ዘመነ አሁንም አለሁ መግለጫ ልስጥ እያለ ነው። ሆኖም ፋኖ ከአርበኛ ዘመነ ምንም የሚጠብቀው ነገር የለም። ሌላ መሪ አስቀምጦ ትግሉን ማጠናከርና ወደፊት መጓዝ ያስፈልጋል። ከቁስለኛው ዘመነ ምንም የሚገኝ አይኖርም። ዘመነ በሚዲያ መግለጫና ፎከር አሰምቶ ቃሬዛ ላይ በሸክም መጓዙ ለአማራ ትግል የመጨረሻ ሞት ነው ሲል አየሁት ያለውን ነገር ጽፏል። ይሄ ያልተዋጠላቸው ሰዎች ደግሞ አርበኛ ዘመነ ካሴ ሞቷል፣ ከዚህ በኋላ ድምፁን አትሰሙትም ሲሉ ከነበሩት የብልጽግና ምንጣፍ ጎታች ስናዳሪያን አንደበት ዘመነ ካሴ ራሱን እየለዋወጠ ከህዝብ ጋር በመቀላቀል ጠፍቷል የሚል የተስፋ መቁረጥ ድምፃቸውን ሲያሰሙ ስትመለከት አይምሯቸውን ለከርሳቸው ሕሊናቸውን ለኪሳቸው ያከራዩ ፍርፋሪ ለቃሚ ውታፍ ነቂያዎች ከድንቁርናቸው በላይ ጠዋት ነጭ ብሎ ማታ ጥቁር የማለት ድፍረታቸው ያስገርማል። ለማንኛውም ትግሉ ከግለሰቦች ትከሻ ላይ ወርዶ ወደ ሚሊዮኖች ትከሻ መሸጋገሩን ማስታወሱ ለወዳጅም ለጠላትም ለማሳወቅ እንወዳለን ሲሉ የመልስ ምት ይሰጣሉ። እነዚህ ነገሮች እንዲህ ባሉበት ሰዓት የዘመነ ካሴ ቆየት ያለ ትዕዛዝ መሬት ወርዶ እየተተገበረ ነው በሚሉ ሰዎች አስተባባሪነት አውሮፓ ውስጥ በርካታ ሰልፎች እየተደረጉ ናቸው። ትዕዛዙ እንዲህ ነበረ።
የአማራ ልሂቃን ሆይ ወዴት ናችሁ? ምን እየሰራችሁ ነው? እኛ እያሸነፍን ነው። የእናንተ ድርሻና ሚና ምን ላይ ነው? የአማራ ምሁራን ደህና ናችሁ? ምን እያደረጋችሁ ነው? የሃይማኖት አባቶች በሀገር አላችሁ? ሰላም ለእናንተ ይሁን። የአማራ ዲያስፖራ ላቀረብንላችሁ የትግል ምላሽ ለመስጠት እንቅስቃሴ እንደጀመራችሁ ሰምተናል። ጊዜ የለንም። ፍጥነትና ቅንነት ያስፈልጋል። የክብርና የአደረጃጀቱን ጉዳይ ለጊዜው ተውት እና የክተት አዋጅ አውጁ። ልክ መሬት ላይ እንደሚዋደቁ እንቁ ወንድሞቻችሁና ልጆቻችሁ ደማቅ ታሪክ ለመጻፍ ተጣደፉ። በጠላት ካምፕ ላላችሁ አሁንም እንላለን፣ እጅ ስጡ። ምድራችን እጅ ከመስጠት ሕይወት ከመንፈራገጥ ሞትን ያስገኛል እና እጅ ስጡ፣ ራሳችሁን አውጡ።
ይህን ትዕዛዝ አክብረው የአውሮፓ ጎዳናዎችን ያጥለቀለቁ ሰልፈኞች ለንደንና ፍራንክፈርት ላይ ታይተዋል።
ለንደን አጥለቀለቁት። በለንደን ላሉ የአማራ ተወላጆች እና ለለንደን ላሉ የአማራ ተወላጆች ማጨብጨብ እፈልጋለሁ። አጥለቅልቀውታል። This is በጣም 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 የሚያስደንቅ ሰልፍ እየተመለከትን ነው ያለ ነው። በጣም የሚያስደንቅ ሰልፍ እየተመለከትን ነው ያለ ነው። የፖሊስ presence ኡን እያያችሁ ነው አድማጭ ተመልካቾቻችን፣ ያለውን የፖሊስ የጸጥታ ኃይል presence እያያችሁት ነው። አካባቢው ላይ ያለውን ሁኔታ መልእክቱን ለማስተላለፍ እያንዳንዱ choreograph የተደረጉትን ነገሮች ተመልከቷቸው። እያንዳንዱን ነገር በለንደን ሰልፍ ላይ ማለት ነው። ምን ያህል ህዝብ እንደወጣ ተመልከቱት ጎበዝ። ይሄ ጎንደር፣ ባህር ዳር፣ አዲስ አበባ፣ ወልዲያ፣ ደብረ ብርሃን አይደለም። ይሄ ሰልፍ እየተደረገ ያለው ለንደን ነው። ተመልከቱት እንግዲህ ህዝቡ
እዛ ስንደርስ እንቀይር። Okay፣ በጣም አሪፍ ነው።
ጠጠር መጣያ የሚባል ነገር የለውም።
ታሪክ ነው፣ ትልቅ ታሪክ ነው እየሰሩ ያሉት ለንደን ላይ ያሉ አማራ ተወላጆች። በእውነት ልናከብራቸው፣ ልናመሰግናቸው፣ ልናደንቃቸው ይሄንን አንድነታቸውን ማስጠበቅ አለባቸው። ዩኬ ያላችሁ ልጆች እነ ግርማ፣ ሌሎቻችሁም እና አባዳኘው፣ ሌሎቻችሁም እዛ ላይ እያስተባበራችሁ ያላችሁ ልጆች በቀጥታ ስርጭታችን በኋላ ላይ እንድትገቡልን እንፈልጋለን። ታሪክ ነው እየሰራችሁ ያላችሁ። ትልቅ lesson ለአማራው።
ለንደን እንዲህ ባለ ድራማዊ ትዕይንት ሰልፈኞቿን ያስተናገደች ሲሆን ፍራንክፈርትም ደግሞ ቁጥሩ በርከት ያለ የተቃውሞ ሰልፈኛ አስተናግዳ ነበረ።
ሰው አያምነንም። አሁን በፍራንክፈርት የተደረገ ሰልፍ ነው የሚመስለው። በዚህ ልክ ህዝብ የወጣበትን ሰልፍ እኔ በአውሮፓ አይቼም ተመልክቼም ሰምቼም አላውቅም። ዋሽንግተን ከዚህ ምን ትማራለች ነው ሳሚ?
እውነት ነው። በጣም የሚያስደንቅ ነው። ይሄን ያህል ህዝብ ጀርመን ውስጥ መኖሩ ራሱ የሚደንቅ ነው። በጣም በጣም ጀርመኖች በልጣችሁናል። በጣም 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 እዚህ በሚሊዮን የሚቆጠር ወደ 500,000 የሚቆጠር ህዝብ እዚህ ዋሽንግተን DMV area ይኖራል ተብሎ ይገመታል። ግን በዚህን ያህል ብዛት ወጥተን አናቅም። አሁን ግን ከዚህ ተምረን ይሄንን ተግባራዊ ለማድረግ ነገ ይሄ የሁላችንም ኃላፊነት ነው። አሁን ጀርመኖች ያሳዩት፣ ፍራንክፈርት ላይ ያሳዩት ከየአገሩ ተጠራርተው መጥተው ለህዝባቸው መልስ ነው የሰጡት። የት አላችሁ ለተባሉት ይኸው አለንላችሁ ነው ያሉት። እና እኛም የእያንዳንዱ ሰው ኃላፊነት ነው። ሁላችንም ወጥተን አዎ ይኸው አለን ከጎናችሁ፣ እከሌ እከሌ ብለው አይደለም የጠሩት፣ የት አለ ዲያስፖራው የት አለ ነው ያሉት።
የእነዚህ ሰልፎች ጉዳይ አንድ ክርክር አስነስቷል። ትግሉን ከዘመነ ካሴ ይልቅ አማራ ላይ ያተኮረ ማድረግ ይገባል የሚልና ዘመነ ካሴ አምባገነን ነው የሚል ሙግት። ገሚሶቹ ዘመነ ካሴ በሉ ይላሉ። ተሰብስበው እንደ መፈክር የትግሉ ዓላማ ተረስቶ በዙሪያው ያለው ታጋይ ፋኖ የአንድ ግለሰብ አንጋሽ ሆኗል። የትግሉ መፈክርና ዓላማ ግለሰብ ሆኗል። ይህን አይነት አምባገነን ማዋለድ ቀድሞ የታየ በሽታ ነው እያሉ ነው። ገሚሶቹ ደግሞ ግለሰብ አታንግሱ የሚሉ ድውያን በጣም ያስቁናል። እነሱ ኩርቱ ፌስታል ከመያዝ ውጭ ለአማራ ትግል አበርክቶ የሌለውን ሰው ትግል እንዳንተ ነው እያሉ ዘመነን አታምልኩ፣ የፋኖ ትግል በግለሰቦች ላይ የተንጠለጠለ መሆን የለበትም እያሉ ያላዝናሉ። ይህን የሚሉት ለትግሉ ባላቸው ቀና የአመለካከት ምክንያት ቢሆን ኖሮ እኛም የሐሳባቸው ተጋሪዎች በሆንን ነበር። እነሱ ይህን የሚሉት ዘመነን አምርሮ ከመጥላት የመጣ እንደሆነ ስለምናውቅ ነው። ዘመነ እንኳን ሊጠሉት በቃላት እንኳን ሊነቀፍ የማይገባው ጀግና መሪ እንደሆነ ጠፍቷቸውም አይደለም። የጎጃምን ፋኖ እንዴት አድርጎ ቅርጽ አስይዞ ለመንግስት የራስ ምታት እንደሆነ ጭምር ያውቃሉ። እነርሱ ግን ሆን ብለው የደነቆሩ ሰላቢዎች ናቸው የሚል ሙግት ያቀርባሉ። በዚህ መሃል ስሙ በብዙ እየተነሳ ያለውን ዘመነ ካሴ ለመታደግ የቆረጠ የሚመስል አንደበት ከወደ አሜሪካ ሲወነጨፍ ሰማን። ከኢንጂነር ይልቃል ጌትነትና ከመዓዛ መሐመድ ቃለ መጠይቅ መሃል በርከት ያሉ የዘመነ ካሴ ተቃዋሚዎች የሚያነሱት አንድ ጉዳይ ቀደም ሲል ለማንሳት እንደሞከርነው ዘመነ ካሴ አምባገነን ነው የሚል ነው። ኢንጂነሩ ግን በዚያ አይስማሙም። ይልቅስ ዘመነን ከሚደርስበት ትችት ለመታደግ ሽንጣቸውን ገትረው እየተከራከሩ ያሉ ይመስላል።
ዘመነን ይልቃል protect አደረገው፣ እንዲህ ያደረገው፣ እንደዚህ ይሉኛ ብለው ሲያወሩ ሰማለሁ አይደለም። So what? ዘመነን የማልደግፈው ለምንድን ነው? ይሄ ተራቀው እንደ ፖለቲካ ትግል እንደዚህ ዘመነ እንዲህ ነው፣ አምባገነን ነው፣ deeply religious ነው፣ ወደ ሃይማኖት ያስገባዋል ምናምን፣ ፖለቲካና ምንድነው የህልውና ትግሉን እንትን አለው ተብሎ አንድ ነገር እሱ በተናገረ ቁጥር ያንን ይዘው የሚያኝኩ ሰዎች አሉ። ያንን ደግሞ እኛ አብራርተን ነገሮችን መልክ የምናስይዝበት ሁኔታ ይፈጠራል። አሁን ተመልከች፣ በተግባር እንግዲህ ዘመነን ካየሹ፣ ዘመነ አምባገነን መሪ ከሆነ፣ ዘመነ እኔ ነኝ እኔ ነኝ ካለ፣ እንደው በሂደትም ስላመጣሽው የእሱንም ንግግር ስለሆነ አስረስን ማየት እንችል ነበር። በዚህ ሁኔታ እንዲህ ያለ መዋቅር እናይ ነበር ጎጃም ውስጥ? እንዲህ አይነት የተሰላሰለ ውጤታማ ድል በየጊዜው እዛ ውስጥ እናያለን። ንግግራቸውን ተመልከቹ። አሁን ይሄ ምክትል የህዝብ ግንኙነት ኃላፊው ልጅ ዮሐንስ የሚናገረውን፣ ማረሸት የሚናገረውን፣ አስረስ የሚናገረውን፣ ዘመነ የሚናገረውን ብትሰሚ በዓላማ አንድ ናቸው፣ ግን የቃላት ምርጫቸውና አነጋገራቸው ራሱ entirely የተለያየ ነው። እንደዚህ አይነት ነጻነት ያለሽ ዝናቡም ሲናገር ዝናቡ ወታደር አይመስልም። አሁን በንግግሩ በጣም ልስልስ ያለ ልጅ፣ humble ልጅ እንደዚህ ነው። ያን ያህል የጦር መሪ የሆነ የዝናቡን ስም በዚህ ሁኔታ ገኖ ታገኘዋለሽ? ዘመነ አምባገነንም ቢሆን የሚያዝዘውን ነገር ሁሉ መሪያችን እያሉ ምንም የሚቆጣጠርበት የተለየ ነገር የለውም እሱ አይደለ? ሌሎችም ጠመንጃ የያዙ ናቸው የክፍለ ጦር መሪዎች። በዚህ ደረጃ አክብረውት ይይዙታል። እና አስረስ ጥሩ ልጅ ነው፣ ዘመነ አምባገነን ነው የሚል ሰው እኮ ታያለሽ። ግን ዘመነ አምባገነን ቢሆን ኑሮ አስረስን ማየት አንችልም። በነፃነት እየወጣ ሁሉንም ነገር ራሱ communicate እያደረገ define የሚያደርግበት መድረክ ልናገኝ አንችልም። ጎጃም ውስጥ እንዳለው አደረጃጀት አናይም። ዘመነ እስከ ሌሎቹ ጋር ባለው ነገር አሁን ስለ ጎንደር ልዩ ሁኔታ ሲቀኝ፣ ስለ ሸዋ ሲናገር ሲገጥም፣ ስለ ወሎ ሲናገር ጀግኖች፣ ስለ ኢትዮጵያ ሲናገር እንደሱ ያለ አለ። አሁን ከመሪዎች ውስጥ እስቲ ንገሪኝ እንደው በተለየ ሁኔታ ጎጃም ሆኖ ስለ ጎንደር uniqueness እና ጀግንነት የሚቀኝ፣ ስለ ሸዋ፣ ስለ ወሎ፣ ስለ አጠቃላይ ኢትዮጵያ እስቲ ንገሪኝ። Name one። ይህን ልጅ ግን በዚህ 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 ሲወጫጭቁ ታያለሽ። ድክመት የለውም አይደለም ዘመነ፣ እኔ እንደምነግርሽ ማለት ድክመት አለበት። እኔ ባይናገረው ለራሱ ለጠላቶቹ ቀዳዳ ባይሰጥ የምወድለት ነገር አለኝ አደለ? እነዛ ነቃፊዎቹ የሚነቅፉት የሆነ ቀዳዳ እየፈለጉት ነው። በዛም እንደ ለምን ተነቀፈ ብዬ የራሱ ጉዳይ ስለሆነ እኔ ጉዳይ አይደለም አደለ? እኔ ምንም አያስችል። ግን fundamental በሆኑ በመሪ መመዘኛ ግን ዘመነ by far የተሻለ መርቶ አሳይቷል፣ deliver አድርጓል። በሚናገረው ንግግርና በፈጠረው ድርጅት መካከል፣ በጓደኞቹ መካከል፣ በውጤታማነቱ መካከል፣ ለሀገሩ ባለው ሁኔታ፣ ከሌሎች እሱ ከተወለደበት መንደር ባለፈው ሁኔታ ስላለው ነገር ግን he's by far a better leader ነው። እና ይሄም የህልውና ትግልና የፖለቲካ ትግል የሚለው ከ context ውጭ ተደርጎ አንዳንድ ጊዜ አስተያየት የሚሰጠው እሱንም ለማጥቃት ጭምር የሚሄድ ነው። ነገሩ በዚህ ጊዜ አሁን ያን ያህል አስፈላጊ ነገር ሆኖ አይደለም።
ዘመነ ካሴ አምባገነን ሆኖ ደብቆታል የተባለው፣ ኢንጂነር ይልቃል ደግሞ የለም በዘመነ ካሴ ምክንያት ነው ወደፊት የመጣው ያሉለት አስረስ ማረ ዳምጤ ታዲያ ሰሞኑን ፋኖ እያስመዘገበው ነው ስላለው ድል እንዲህ ሲናገር ተሰምቷል።
ባለፉት በርካታ ቀናት የአማራ ፋኖ በጎጃም በጎጃምና አካባቢ ቀጠናዎች የሚያደርገው ተጋድሎ ተጠናክሮ እንደቀጠለ ነው ያለው። በቡሬ አካባቢ፣ በፍኖተ ሰላም አካባቢ፣ ጅጋና አካባቢው ሶስተኛ ክፍለ ጦር እና አምስተኛ ክፍለ ጦር በደንብ በተቀናጀ ሁኔታ በርካታ ከተሞችን ላይ የሰፈረ የጠላትን ኃይል በተገቢ ሁኔታ መቅጣትና የሚፈልጉትን ትጥቅ ማግኘት ችለዋል። ከፍተኛ ቁጥር ያለው የጠላት ኃይል መማረክ ተችሏል። በተለይም ደግሞ በዛሬው ዕለት የኤፍሬም አጥናፉ ብሪጌድ አዲስ ቅዳም እንዲሁም የጊዮን ብሪጌድ የሰከላው እና የመንገሻ ጀንበሬ ብሪጌድ በአጠቃላይ ሶስተኛ ክፍለ ጦር ያሉ ብሪጌዶች በተቀናጀ ሁኔታ አዲስ ቅዳምን እና ዳንግላን በሚገባ ላይ የሰፈረውን ኃይል በሚገባ ማጥቃት የቻሉ ሲሆን፣ በዚሁ በተመሳሳይ ዕለት ወደ ዝብስት ቀጠና ተንቀሳቅሶ የነበረውን የጠላት ኃይል ወደ ውስጥ በመሳብ አመቺ ቦታ ላይ፣ ለውጊያ የሚመች ጂኦግራፊያዊ አቀማመጥ ቦታ ላይ እንዲገባ ከተደረገ በኋላ በተለይ ከትላንትና 8 ሰዓት ጀምሮ እስከ አሁኑ ሰዓት ድረስ ከዝብስት እስከ ዲላሞ ቀጠና ድረስ ያሉት ሁሉም አካባቢዎች ጠላት በከፍተኛ ሁኔታ እየተቀጠቀጠ ነው የሚገኘው። በአሁኑ ሰዓት ያለው የጠላት ኃይል እግረኛው በከፍተኛ ሁኔታ ከመመናመኑን ባሻገር የመዋጋት ሞራሉ በእጅጉ የላሸቀ ሰራዊት ነው ያለው። ጠላት ብዙ ጊዜ በዙ በዲሽቃዎች በሞርተሮች ካልታጀበ በስተቀር በራሱ እንደ ከዚህ በፊቱ በሻለቃ ደረጃ ተንቀሳቅሶ የወገን ኃይል ሊያጠቃ የሚችልበት ወታደራዊም ሆነ ስነ ልቦናዊ ቁመና የለውም። በተለይም ደግሞ በአቸፈር ቀጠና የተደረገው ውጊያ ጠላት በአየር ኃይል ጭምር በታገዘ ሁኔታ ያደረገው ውጊያ ነበረ። ዛሬ እንደሚታወቀው ቅዳሜ ቀን ነው፣ በአካባቢው የገበያ ቀን ነው። ለገበያ እንቅስቃሴ ያደርጉ የነበሩ በርካታ ሲቪሊያን ላይ ጉዳት አድርሷል። በአየር ኃይል በጀቶች ባደረሰው ድብደባ በተለይ ዝብስት አካባቢ እንዲሁ ተቋማትን አውድሟል። እንግዲህ እንደሚታወቀው ከ3 ከ4 ቀናት በፊት ዘግናኝ የሆነ ጭፍጨፋ እዛ ቀጠና ደቡብ አቸፈር ቀጠና ዝብስት አካባቢ ባሉ ህጻናት፣ እናቶች፣ ነፍሰ ጡሮች ጭምር በርካታ ሲቪሊያን ላይ ከፍተኛ ጉዳት ማድረስ ችሎ ነበረ። ይህንን ጉዳት ካደረሰ በኋላ ነው እንግዲህ ወደ ቀጠናው ተንቀሳቅሶ የነበረው። በተለይም እንደ መልካም አጋጣሚ ለመጠቀም ያሰበው በአካባቢው ያለው የሶስተኛ ክፍለ ጦር አቤ ጎበኛ ብሪጌድ ሰራዊት አባላት ጉዳት የደረሰባቸውን ሲቪሊያን ንጹሐንን አርሶ አደሮችን በማጽናናት ተግባር ላይ ተሰማርተው ባሉበት ሁኔታ፣ በተለይም ተዘናግተዋል ብሎ ባሰበበት ጠላት መልካም አጋጣሚ ባለው ወቅት አካባቢውን ለመውረርና ተጨማሪ ጉዳቶችን ለማድረስ ከፍተኛ እንቅስቃሴ አድርጎ ነበረ። እንደ አነሳሁት ሲንቀሳቀስ በተለይ ደግሞ ዝብስት ቀጠና እስከሚገባ ድረስ እያለ ትንኮሳ እንዲገባ ከተደረገ በኋላ፣ በቦታው ከደረሰ በኋላ ከኮሎኔል ታደሰ ሙሉነህ ብርጌድ እና በቀጠና ያለ በጎበኛ ብርጌድ ቢትወደድ አያሌው መኮንን ይስማላ ያለችዋ ሻለቃ በጋራ በመቀናጀት በአካባቢው ተንቀሳቅሶ የነበረው የጠላት ኃይል ላይ ከፍተኛ ጉዳት ማድረስ ተችሏል። አሁን ይህንን ውይይት እያደረግን ባለንበት ሰዓትም ዲዳሙ ላሊበላ አካባቢ ከፍተኛ ተኩስ እየተካሄደ ነው ያለው። ከባድ መሳሪያዎችን ነው ጠላት እየተጠቀመ ያለው። በተለይ ሞርተሮችን በብዛት ይጠቀማል። በዘፈቀደ ኢላማውን የሳተ ጥቃት እያደረሰ በመሆኑ ምክንያት በርካታ አርሶ አደሮች ላይ ሰብሎቻቸው ላይ ጉዳት እያደረሰ ነው ያለው። የቤት እንስሳቶች ላይ ጉዳት እያደረሰ ነው ያለው። እንዳነሳሁት በገበያ እንቅስቃሴ ላይ ያሉ ወገኖቻችን ላይ ጉዳት ለማድረስ ሙከራ እያደረገ ነው ያለው። እንዲሁ በዚሁ በተመሳሳይ ቀን በዛሬው ዕለት ዳጊ ቀጠና ሰፍሮ የነበረው የጠላት ኃይል እዛ አካባቢ ባሉ ተወርዋሪ ኃይላችን ከፍተኛ ጉዳትን አስተናግዷል። በተለይም ደግሞ ወደ አቸፈር የተንቀሳቀሰውን ኃይል ለማገዝ እንቅስቃሴ አድርጎ የነበረው በዚህ ቀጠና ያለው የጠላት ኃይል ወደ ቦታው እንዲመለስና በጉዞ ላይ እያለ ከፍተኛ ጉዳት እንዲደርስበት ሆኗል። ወደ ዳንግላ መስመር እንዳይሻገር የአቸፈርና የሜጫ አሚን የሜጫና የዳንግላ አዋሳኝ የሆነው ቢኮሎ አባይ ላይ እንዲሁ የኤፍሬም አጥናፉ ብርጌድ አባላትና ሌሎቹ የሰራዊት አባላት በቢኮሎ ያለችው የጊዮን ሻለቃና ሌሎች የዳጊ ሻለቃ ቀጠና ያሉ የወገን ሰራዊት አባላት በደፈጣ እንዲሁ አይቀጡ ቅጣት መቅጣት ችለዋል።
መከላከያ ሰራዊቱ ደግሞ ከዚህ በተቃራኒ ድሉ የኔ ነው የሚል መረጃን እያሰራጨ ነው። እንደ ሰራዊቱ መረጃ ከሆነ የምስራቅ እዝ ሬጅመንት በምስራቅ ጎጃም ዞን ባሶ ሊበን ወረዳ የጁቤ ከተማ አካባቢ የተደረገው ጠንካራ ስምሪት የጽንፈኛውን ታጣቂ ኃይል በመደምሰስ በርካታ መሳሪያዎችን እና ተተኳሾችን በመማረክ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን አሳውቋል። መቶ አለቃ አዲሱ ታዬ ጽንፈኛው ቡድኑ በቀጠናው እያደረሰ ያለውን የሰላም ችግር በህዝቡ ልማት ላይ ከፍተኛ ውድመት እያስከተለ በመሆኑ በወሰድነው እርምጃ አመራሩና አባላቱን ደምስሰናል ብለዋል። በዚህም መሰረት አንድ መትረየስ፣ 28 ክላሽ፣ አራት ኋላ ቀር መሳሪያ፣ የክላሽና የብሬን ጥይት በቁጥጥር ስር መዋል የተቻለ ሲሆን የጥፋት ቡድኑን አይቀጡ ቅጣት በመቅጣት ፍላጎቱ እንዲመክን አድርገናል ሲሉም ተናግረዋል። የጥፋት ኃይሉ በማህበረሰቡ ላይ እየፈጠረ ያለውን ተጽዕኖ የተረዱ የክልሉ የጸጥታ ኃይሎች ከመከላከያ ሰራዊቱ ጎን በመሰለፍ በአካባቢው ሰላምና መረጋጋት እንዲሰፍን በዲሲፕሊን ተልዕኳቸውን እየፈጸሙ ይገኛሉም ብለዋል። ይህ የሁለት ወገን እርስ በርሱ የሚጣረስ መረጃ የድሉ ባለቤት ማን እንደሆነ ለመገመት ቢያስቸግርም ጦርነቱ ግን አሁንም ተባብሶ መቀጠሉን በግልጽ የሚጠቁም ነው።